የኩላሊት ካንሰር ተጠቂዎች ናቸው። ኩላሊት ካንሰር አዋቂንም ያጠቃል፣ ህጻናትም ያጠቃል። በሀገራችን ደረጃ የኩላሊት ካንሰር ህጻናትን በማጥቃት ከቀዳሚዎቹ አምስቶቹ ውስጥ ናቸው። ዋናው የደም ካንሰር ቢሆንም ኩላሊት ደግሞ ከቀዳሚዎቹ አምስቶች ውስጥ ከሚጠቀሱ የካንሰር አይነቶች ናቸው ማለት ነው። የኩላሊት ካንሰር መንስኤው በአብዛኛው አይታወቅም። ተጋላጭ የሚያደርጉ አንዳንድ የአፈጣጠር ችግሮች ሊኖሩ ይችላሉ። ህጻናት የአፈጣጠር ችግሮች ሲኖራቸው ኩላሊታቸው አካባቢ ሊሆን ይችላል። የኩላሊት ካንሰር እንዳይፈጠር የሚያደርጉ የሰውነታችን አካል ውስጥ ያሉ ንጥረ ነገሮች ሲያንሱ የኩላሊት ካንሰር ሊመጡ ይችላሉ። አንዳንድ የአፈጣጠር ችግሮች የሰውነታችን እግሮች፣ እጆች አካባቢ፣ የሰውነታችን ብልት አካባቢ አፈጣጠር ችግሮች ከኩላሊት የኩላሊት አፈጣጠር ራሱ ኩላሊቱ ራሱ የአፈጣጠር ችግር ካለበት ለኩላሊት ካንሰር ተጋላጭ ይሆናል ማለት ነው። ኩላሊት ካንሰር በአብዛኛው ምልክት አያሳይም። ካነከሱ አንዱ እግር ሌላውን እግር የሚበልጥ ከሆነ በውፍረት ሊሆን ይችላል፣ በርዝማኔ ሊሆን ይችላል። የሚበልጥ ከሆነ ወደ ሐኪም ቤት ሄዶ ማሳየት አለባቸው። አንዳንድ ሆዳቸው አካባቢ፣ እምብርታቸው አካባቢ ወጣ የሚል ከሆነ፣ ወደ ንፍፊታቸው አካባቢ ወደታች ደግሞ ወደ ፊኛቸው አካባቢ የሚወጣ ነገርም ካለ ሄርኒያ የምንለው ነገር ማለት ነው። እነዛ ነገሮች ሲኖሩ ማሳየት አለባቸው። አይናቸው አካባቢ የተለየ ነገር ካለ፣ የአይናቸው ቀለም ልዩ ከሆነ፣ የጭንቅላታቸው እድገት አናሳ ከሆነ፣ እነዛ ነገሮች ሲታዩ ወደ ሐኪም ቤት ሄዶ ማሳየት አለባቸው። በአብዛኛው ከ5 ዓመት በታች ያሉትን ህጻናት ነው የሚያጠቃው። በተለይ ደግሞ ከ2 ዓመት እስከ 3 ዓመት እድሜ ክልል ውስጥ በአብዛኛዎቹ ይደረስባቸዋል ማለት ነው። ግን ከ1 ዓመት በታችም ሊታይ ይችላል፣ ከ5 ዓመት በላይም ሊታይ ይችላል። ግን በአብዛኛው 2 ዓመት እስከ 3 ዓመት ነው። ኩላሊት ካንሰር ወደ አንዳንድ የሰውነታችን ክፍሎችም ሊሰራጭ ይችላል። መጀመሪያ የሚሰራጨው ወደ ሳምባችን ነው። ወደ ሳምባችን ከተሰራጨ ሳል ሊመጣ ይችላል፣ የትንፋሽ ችግር ሊመጣ ይችላል። ሌላው የሰውነታችን ክፍል ደግሞ ጉበታችን ጋር ሊሄድ ይችላል። ወደ ጉበታችን ከተሰራጨ የጉበታችንን የስራ መድከም ሊያመጣ ይችላል ማለት ነው። አልፎ አልፎ አንዳንዱ ወደ አጥንት ሊሄድ ይችላል። ለህፃናት የኩላሊት ካንሰር በተለይ አንዱ ከተጠቃ ሙሉ በሙሉ ኢትዮጵያ ውስጥ ማከም ይቻላል። ሁለቱ ሲጠቃ ነው አንዳንዴ የሚያስቸግረው። የሚደረጉት ሕክምናዎች ረቀቅ ማለት አለባቸው። ምክንያቱም ሁለቱንም ኩላሊት ማውጣት አይቻልም። ስለዚህ የተወሰነውን ኩላሊት ወይ ማውጣት ወይ በተለየ የሕክምና ዘዴ የኩላሊት ስራው እንዲቀጥል ለማስደረግ አንዳንድ የሚቀሩን ነገሮች አሉ እንጂ አንዱ በኩል ብቻ ከሆነ ሕክምናው ሙሉ በሙሉ ኢትዮጵያ ውስጥ አለ ማለት ነው።